ሰለላሁ ዐለይሂ ወሰለም በጣም ድሃ የቲም ነበሩ። አላህ ስብሐነሁ ወተዓላ በመለኮታዊ ራእይም አከበራቸው። ልክ እንዲሁ ደግሞ በምድራዊ ህይወታቸውን በጣም ሀብታም ሆኖም ነበር። በጣም ኃይለኛ ነጋዴ ነበሩ። በነገራችን ላይ በጣም ነጋዴ ነበሩ ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ገብታችኋል። ታማኝ ነበሩ። ለንግድ በሚወጡ ጊዜ የተከሰተውን ክስተት ልክ እንዲሁ ሐዲስ ላይ ተዘግቧል። እኔ በጣም ይገርመኛል ወላሂ የአላህ እንክብካቤ ነቢይ ከሆኑ ብቻ በኋላ ይመስላቸዋል ብዙ ሰው። እንደዛ አይደለም። ነቢይ ከመሆናቸው በፊት በነጋዴነት ጊዜያቸውን የተከሰተ አንድ ክስተት ልንገራችሁ። ደግሞ አንድ ክስተት ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ነጋዴ ነበሩ። መጀመሪያ ፍየል ይጠብቁ ነበር። ማንም ነቢይ የለም ፍየል የጠበቀ ቢሆን እንጂ ብለው በግ ይጠብቁ ነበር። ነቢያቶች ፍየል ይጠብቃሉ። ይዟቸዋል። ما من نبي إلا وقد رعى الغنم አሉ። አንድም ነቢይ የለም ፍየል የጠበቀ ቢሆን እንጂ አሉ። ولا أنت يا رسول الله፣ አንተም ብትሆን አንተ የአላህ መልክተኛ አሏቸው። نعم كنت أرعاها لأهل مكة بقراريط አሉ። አዎ ለመካ ሰዎች በውስን ፍራንኮች ይጠብቅ ነበር አሉ። ጠብቀው ምን ያደርጉ ነበር? ለምን ነበር ያን ያደረጉት? ፍራንክ መሰብሰብና ማካበት ፈልገው አልነበረም የዛኔ። ይህ ገና በአስራዎቹ ዕድሜዎቻቸው ላይ ያለ ታሪክ ነው። እሱ ለምንድን ነበር የሚጠብቁት? አጎታቸው አቡ ጣሊብ ቤት ነበር የሚኖሩት። አቡ ጣሊብ ከእርሳቸው ዝቅ ያሉ ልጆች ናቸው ያላቸው ብዙዎቹ። እነሱን የሚንከባከብበት አጎቴን ላግዘው በህይወቱ ዙሪያ ላይ ብለው ነው ይሰራሉ። ለመካ ሰዎች ይጠብቃሉ። ያንን ፍራንክ አምጥተው ላጎታቸው ያግዙ ነበር። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ሳሉ ታማኝነታቸውን አየች ኸዲጃ፣ ገና ሳይጋቡ በፊት ማለት ነው። ከዛ ኸዲጃ ደግሞ በጣም ሀብታም ነጋዴ ነበረች፣ የሴት ነጋዴ። ንግዷ እንዴት ነው? እየወጣች አይደለም የምትነግደው። በገንዘቧ ወጣቶችን ትቀጥራቸውና ትርፌ ጋር ትሰጣቸዋለች። እነዛ ሰርተው ያመጣሉ፣ ወይም ትልካቸዋለች፣ ገዝተው ያመጣሉ፣ እሷ ትሸጣለች። እንዲህ አይነት ስራ ትሰራ ነበር። ከዚያ ተነገራት፣ ሙሐመድ የሚባል ልጅ አለ፣ እርሱን ለምን አታሰሪውም ተባለች። ጥሩት አለች። ነቢ ሰለላሁ ዐለይሂ ወሰለም ገና የዛኔ ወጣት ናቸው፣ በሀያዎቹ ቤት። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ቀጠረቻቸው ስራ። ያ ከዛ ያንን ትርፌ ጋራ ለመስራት ምናምን ቀጠረቻቸው። ገንዘብ ትሰጣቸዋለች። ከዛ በኋላ ያንን ሄደው ሰርተው አትርፈው ይመጣሉ። ትርፉን ታካፍላቸዋለች። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጊዜ ወደ የመን እየሄዱ ይነግዱ ነበር። ወደ ሻም፣ ወደ ሶሪያ እየሄዱ ይነግዱ ነበር። ገብቷቸዋል። በግመል ዕቃ ጭነው ይሄዳሉ። ያንን ሽጠው ይመለሳሉ። ዕቃ ይዘው ይሄዳሉ፣ ሽጠው ይመለሳሉ። ታዲያ ለመጀመሪያ ጊዜ ሲወጡ ጊዜ ወደ ሶሪያ፣ ወደ ሻም፣ የዛኔ ሻም ሶሪያ የሮማውያን ግዛት ነበረች። ሮማውያኖች ደግሞ ክርስቲያኖች ናቸው። በክርስትና የምትገዛ ዓለም ነበረች እንዳለ ዛሬ የምታያቸው እንደዚህ እና ታላላቅ የመጨረሻውን ዘመን ነቢይ ይመጣል ብለው ሲጠባበቁ የነበሩ ታላላቅ የእምነት አባቶች ነበሩባት ያቺ ሀገር። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ለንግድ ሲወጡ ጊዜ አብሯቸው መይሰራ የሚባል የኸዲጃ አገልጋይ ነበር። ወጣት ነው፣ እንደ ነቢ ሰለላሁ ዐለይሂ ወሰለም እኩል ነው። እስኪ መይሰራ ሄድና ሙሐመድ ጋር አብራችሁ ሂዱ እና ስራ ሰርታ ይሄንን ሽጣችሁ ትመጣላችሁ ምናምን ብላ ትልከዋለች። እሺ ብሎ ተከተለ። ይሄ ሰው ይሄ መይሰራ ይከተላል። ሲሄድ ጊዜ የሚደንቁ ነገራቶችን እየተመለከተ ነበር። ሲመለስ ለኸዲጃ እየዘገበላት ነው። ኸዲጃ ከሙሐመድ ጋር እስከ ሻም እስክንደርስ ድረስ ወላሂ ፀሐይ አይመታንም ነበር አላት። ለምን? ሙሐመድ በሄደበት ቦታ ዳመና እርሱን ከልላ ትከተል ነበር፣ ያን መለከት ነበር አለ። ንግዱን ትቶ እርሳቸውን ተገርሞ ይመለከት ነበር። እርሱ ባረፈበት ቦታ ዳመናዋ ታርፋለች፣ እርሱ ሲንቀሳቀስም ትንቀሳቀሳለች። እርሱ ከተኛም አብራ ከእርሱ ጋር አብራ ከላይ ታጠልልለታለች። የአላህ ስብሐነ ወተዓላ እንክብካቤ ነው። አንድ ሰው ታመጣልኛለህ፣ ዳመና ሲሄድ ጊዜ አብሮት የሚሄድ፣ ሲቀመጥ አብሮ የሚቀመጥ፣ ሲተኛ አብሮ ከእርሱ በኋላ አጠልሎ የሚቆይ፣ ይሄን ይመለከት ነበር እርሱ። ታቸዋል። ይህ ሁሉ ይሆናል። ይህን ይመለከታል። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ያንን ነገር ሽጠው ይመለሳሉ። ይሄን ያይ ነበር ታማኝነታቸው። ሲሸጡ ጊዜ እንደዚህ የማሉ ምናምን የሚያጭበረብር እንዳልሆነ ተመለከተ። ይህን ሁሉ ምልክት ያይና ይነግራቸው ነበር። ይሄ ነው። አንድ ያለፍኩት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ገና በአስራዎቹ ቤት እያሉ አጎታቸው አቡ ጣሊብ ለንግድ ከሚሄዱት ነበረ ከቁረይሽ ወደ ሶሪያ ወደ ሻም፣ ልጅ እያሉ ማለት ነው። ገና 13 14 ምናምን አካባቢ እያሉ። በዚህ ጊዜ አጎታቸው አቡ ጣሊብ የዛኔ በልጅነት እድሜያቸው ወደ ሻም ለንግድ ሲሄዱ ጊዜ ነቢ ሰለላሁ ዐለይሂ ወሰለም እርሳቸውንም ይዟቸው ይሄዳል። እርሳቸውን ይዟቸው ይሄዳል። በሄደበት ጊዜ ልክ ወደ ሻም አካባቢ እንደደረሱ በአንዲት ጊዮርጊስ ይባላል ሰውየው፣ ወይንም ቡሐይራ ተብሎ ይጠራል። የቅጽያ ስሙ፣ ትክክለኛ ስሙ ጊዮርጊስ ይባላል። ይህ ሰው በጣም ትልቅ የእምነት አባት ነበረ። ከመጽሐፍ ሰዎች ነበረ። የመሲሁን መንገድ ከሚከተሉ ሰዎች ነበረ። ሐዲት ላይ ነው፣ አውጥቼ አሳያችኋለሁ። ማየት የምትፈልጉ ካላችሁ ሶሒሕ የሆነ ሐዲት ነው። ሼክ አልባኒ ሶሒሕ እንደሆነ ገልጸዋል። አዳምጡ። ይህ ሰውዬ ከሶሪያ የእምነት አባቶች መካከል ነበር። ከሻም ከሩቅ አሻግሮ ሲመለከት ጊዜ አንዲት ዳመና አብራቸው ስትመጣ ጊዜ ያንን ይመለከታል። አብራቸው ትመጣለች። በተቀመጡ ቁጥር አብራ ትሆናለች። ልክ እንዲሁ ዛፍ ወደ እርሳቸው እንደዚህ ነቢይ ሰለላሁ ዐለይሂ ወሰለም ልክ ሲቀመጡ ጊዜ ያቺ ዛፍ ጠለል ብላ ዝቅ ብላ ወደ እርሳቸው ስታጠልላቸው ይመለከት ነበር። ይህን ባየ ጊዜ በጣም ይደነቃል ይሄ ሰው። ወዲያው ምን አለ? ይሄማ የሆነ ነገር አለ። ምክንያቱም እነሱ ከዚያች ከመካ ነቢይ እንደሚነሳ፣ የመጨረሻው ዘመን ነቢይ ከዛ እንደሚወጣ ያምኑ ነበር፣ ያውቁ ነበር፣ ከአረብ ምድር እንደሚነሳ ገብቷቸዋል። ከዚያ በኋላ ምን አደረገ? ግብዣ ጠርቻችኋለሁኝ ወደ ቤቴ ማንም ሰው እንዳይቀር ብሎ ይሄ ጊዮርጊስ የሚባለው የእምነት አባት ይጠራቸዋል። እና አቡ ጣሊብ በዚህ ጊዜ ተደነቁ። በቤትህ እስከ ዛሬ ስናልፍ ነበር፣ አንድም ቀን ጋብዘህን አታውቅም። ዛሬ ምን ተገኝቶ ነው የጋበዝከን አሉት። እንዲህ መጋበዝ አልችልም አላቸው። ሚስጥሩን መናገር አልፈልግም። ትችላለህ እሱም ማለት ግብዣ አዘጋጀ። ማንም ሰው ከመካከላችሁ እንዳይቀር አደራ አላቸው። እሺ አሉ። ሁላቸው መጡ። ነቢ ሰለላሁ ዐለይሂ ወሰለም ሲቀሩ እርሳቸውን አንተ ልጅ ነህና ሕፃን ነህና ግመሎቻችንን እቃዎቻችንን ጠብቅ እዚህ ብለው አስቀምጠዋቸዋል። እሱ ዋና የፈለገው እርሳቸውን። ልክ ከገቡ በኋላ ማንም ሰው አልቀረም አይደል አላቸው። አዎ አልቀረም ማለት። እርግጠኛ ናቸው አንድም ሰው አልቀረም? አዎ አልቀረም። አንድ ሕፃን ልጅ ሲቀር እርሱ ያን ያክል ቦታ የሚሰጠውም አይደለም፣ ለንግድም የመጣ ከትላልቆች አይደለም፣ ትንሽ ነውና እዛ አስቀምጠነዋል። እንዳይቀር እርሱም ማንም ሰው ጥሩልኝ አላቸው። ልክ ሲመጡ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለምን ተመለከተ። ወዲያው የት እንዳየ ታውቃላችሁ? ትከሻቸውን ገለጠና አየ። የነቢያት መደምደሚያ የሚለውን ማህተማቸውን ማየት ፈልጎ ነው። አለቅነት በጫንቃው ላይ ይደረግለታል ተብሎ ይሄ ተነግሯቸዋል። አለቅነት ማለት አምላክ በነቢያት በኩል ለሰው ልጆች የሰጠው ትልቅ አለቅነት ማዕረግ ነቢይነት ነው። ይሄንን የነቢያት መደምደሚያ የሚለውን ማህተሙን ጀርባቸው ላይ ይመለከታል። ወዲያው አየና ይህ ጊዮርጊስ የሚባለው ወዲያው ተመለከተና ምልክትን ጠየቀ። ማን ነው አባቱ ብሎ ጠየቀ። እኔ ነኝ አባቱ ብሎ አቡ ጣሊብ ተናገረ። በፍጹም አባቱ አይደለህም ብሎ ተናገረ። እንዴት ይሄን አልክ? የዚህ የልጅ አባት በእርግጠኝነት ሳይወለድ ሙቷል ብሎ ነገረው። በጣም ደነገጡ እነዚህ ሰዎች። ያቸዋል። አዎ አባቱ ሙቷል፣ እኔ ግን አሳዳጊው ነኝ። አሁን እንደዚያ ነው ነገሩ አለው። ስለዚህ አሁን አለውና ለብቻው ወሰድ አደረገና አቡ ጣሊብን አንተ ምን ሆነህ አለው። አጎቱ ነኝ አለ። ቶሎ ብለህ ይሄን ልጅ አሁን ይዘህ ተመለስ ወደ መካ፣ ወደ ቁረይሽ ምድር፣ አይሁዲዎች ካገኙት ይገሉብሃል አለው። አይሁዶች ነቢያትን በመግደል የታወቁ ናቸው። ይሄ ልጅህ የመጨረሻው ዘመን ነቢይ ይሆናል ብሎ ቃል በቃል ይነግረዋል። ገብቷችኋል አይደል? ይሄ ልጅ የመጨረሻው ዘመን ነቢይ እርሱ ነው የሚሆነው። እባክህ አይሁዶች እንዳያዩት እኔ ያየሁትን ካዩ ይገሉብሃል፣ ቀጥታ ይዘህ ተመለስ አለው። ወዲያው ወዴት ይዞ ይመለሳል? ንግድን ትውት አደረገና ለእርሳቸው በጣም ይሳሳል። ያጎታቸው በጣም ይወዳቸዋል። አላህ በቁርአን ላይ ሁሉ መስክሮለታል። ወሁም የንሀውነ ዐንሁ ወየንአውነ ዐንሁ ያለው ስለ አቡ ጣሊብ ስለ አጎታቸው ነው። ከእርሱ ይከላከሉለታል፣ እነርሱ ግን ከመንገዱ ይርቃሉ ብሎ ገልጿቸዋል። ወዲያው ይዞ ተመለሰ። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ እየሸፈናቸው ማለት ነው። እና ይህ ሁሉ ታሪክ ተገልጿል። እና ያ ነው አምላክ አላህ ስብሐነሁ ወተዓላ ለእርሳቸው ያደረገው እንክብካቤ። ይሄንን ሐዲስ አሁን ላውጣላችሁ። የጊዮርጊስ ታሪክ ሼክ አልባኒ ሐዲሱን ዘግበውታል፣ አስተላልፈውታል፣ ሰሒህ እንደሆነ ገልጸዋል። እሱ በእነ ትርሚዚም ላይ በሌሎች ላይ ተዘግቧል። ቅሰት ቡሀይራ መዐ ነቢይ ሰለላሁ ዐለይሂ ወሰለም ያውና ምን ይላል? هل تصح قصة الرسول صلى الله عليه وسلم مع البحيرة، قصة بحيرة الراهب وابن أبي شيبة في المصنف والبيهقي في دلائل النبوة والحاكم في المستدرك وغيرهم عن عبد الرحمن بن غزوان قراز بن نوح قال أخبرنا يونس بن أبي إسحاق عن أبي بكر بن أبي موسى الأشعري عن أبيه قال خرج أبو طالب إلى الشام፣ አቡ ጣሊብ ወደ ሻም ወደ ሶሪያ ወጣ ይላል። ومعه النبي وخرج معه النبي صلى الله عليه وسلم፣ ከእርሱም ጋር ነቢ صلى الله عليه وسلم አብረውት ወጡ። في أشياخ من قريش፣ ከቁረይሽ ከሆኑ ታላላቅ ሰዎች ጋር። فلما أشرفوا على الراهب፣ ወደ መነኩሴው ጋር በደረሱ ጊዜ ይላል። ይሄ ቡሐይራ የሚባለው፣ هبطوا فحلوا رحالهم፣ ወረዱና እንስሳቶቻቸውን፣ እቃዎቻቸውን፣ ግመሎቻቸውን የጫኑትን እዚያ ፈቱና አስቀመጡ። فخرج إليهم الراهب፣ ይሄ መነኩሴ ወደ እርሳቸው ወጣ። وكانوا قبل ذلك يمرون به፣ ከዚያ በፊት በእርሱ ፊት በእርሱ በር ፊት ያልፉ ነበረ ቁረይሾች። فلا يخرج إليهم፣ አንድም ቀን ዞር ብሎ ወጥቶ አይቷቸው አያውቅም ነበር። ለአምልኮ ብቻ እንትን ያለ ሰው ነበር። ولا يلتفت፣ ዞር ብሎም አይቷቸው አያውቅም ነበር። የዛኔ ግን ወጣ። قال فهم يحلون رحالهم፣ የዛኔ ዕቃቸውን እየፈቱ እየተመለከተ እንዲህ አላቸው ይህ ቄስ። فجعل يتخللهم الراهب፣ በእነርሱ መካከል እየሰነጠቀ ያልፍ ጀመር። حتى جاء፣ እስኪመጣ ድረስ። فأخذ بيد رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم እጃቸውን ያዛቸው። فقال هذا سيد العالمين፣ ያዝ አደረጋቸውና ምልክቱን ካየ በኋላ ይሄ የዓለማት ሁሉ አለቃ የሚሆነው ልጅ ነው አለ። ቃል በቃል ያው هذا رسول رب العالمين፣ ይሄ የዓለማቱ ጌታ መልእክተኛው የወደፊት እርሱ ነው አለ። يبعثه الله رحمة للعالمين፣ ለዓለማት እዝነት አምላክ የሚልከው ልጅ ይሄ ነው ብሎ እጃቸውን ይዞ ተናገረ። ላሳያችሁ፣ ተመልከት። ቆይ ላሳያችሁ፣ ራሱ ላውጣላችሁ። فجعل الراهب፣ ቄሱ ተናገረ እያለ ቃል በቃል ይናገረዋል። የመሲሁ ተከታዮች እውነተኛው ነቢይ ይመጣል ብለው የሚጠብቁ እውነተኛ የመጽሐፍ ሰዎች እንደነበሩ ቃል በቃል አንደኛው ይሄኛ ነው። እና ሲያጎነብሱት እመለከት ነበር፣ አይ ነበር አላቸው። ሌላው ነገር ከዚህ በላይ ደግሞ በትከሻዎቹ መካከል እንደዚህ بين كتفيه፣ በትከሻዎቹ መካከል የነቢያት መደምደሚያ የሚለው ማህተም ያውና አላቸው። ገብታችኋል? ይህንን ያውና خاتم النبوة ማለት የነቢያት መደምደሚያ የሚለው أسفل أسفل وكتف عقبيه أسفل كتفيه፣ የትከሻዎቹ ቦታ ዝቅ ብሎ እዚህ ትከሻዎቹ መካከል ላይ የነቢያት መደምደሚያ የሚለው ማህተም አያለሁም። ثم رجع فصنع لهم طعاما فلما أتاهم به وكان هو في رعية الإبل قال أرسلوا إليه فأقبل وعليه غمامة تظله። ከዚያም በኋላ ግብዣን ሰራና ጠራቸው። ثم رجع፣ ከዚያም ተመለሰ። فصنع لهم طعاما፣ ምግብን ሰራላቸውና ጋበዛቸው። فلما أتاهم به፣ ያንንም ይዞላቸው በመጣ ጊዜ وكان هو في رعية الإبل፣ እርሱ ግመሎቹ በሚጠበቁበት በተቀመጡበት ቦታ ላይ ነበሩ። ነቢ صلى الله عليه وسلم ቅድም እንዳልኳቸው። قال أرسلوا إليه፣ ወደ እርሱ መልእክት ላኩለት፣ እርሱንም አስመጡት አላቸው። ነቢ صلى الله عليه وسلم ን ይዛችሁት ነው እርሱን ያን ልጅ ይዛችሁልኝ ነው አላቸው። فأقبل፣ ነቢ صلى الله عليه وسلم መጡ። ሲጠሩ ጊዜ وعليه غمامة تظله፣ በእርሳቸው ላይ የምታጠልልላቸውን ዳመና ይመለከት ነበር። ልክ ሲመጡ ዳመናዋ አብራቸው ትመጣለች፣ ፀሐይ እንዳይነካቸው ማለት ነው። አላህ سبحانه وتعالى ይህን አድርጎ ነው። فلما دنا من القوم وجدهم قد سبقوه إلى فيء الشجرة فلما جلس مال في فيء الشجرة عليه فقال انظروا إلى فيء الشجرة مال عليه። ከዚያ ነቢ صلى الله عليه وسلم ወደዚያ መጥተው ልክ ሲመለሱ ጊዜ ዛፏ ወደ እርሷ ዝንብል ብላ ስታጠልልላቸው ደግሞ ተመለከተ። እርሳቸውን እያስተዋለ እያየ ነበር። ይሄ መነኩሴ ተመልከቱ ዛፏ እንዴት እንደምታጠልልለት እያለ ይነግራቸዋል። قال فبينما هو قائم عليهم وهو يناشدهم ألا يذهبوا به إلى الروم፣ አደራ ወደ ሮማውያኖች ጋር ይዛችሁ እንዳትሄዱ ለምናችኋለሁ እያለ ይለምናቸው ነበር። ይሄ ቄስ ማለት ነው። فبينما هو قائم عليهم፣ እርሱ በመካከላቸው ላይ ቆሞ ሳለ፣ وهو يناشدهم፣ እርሱ በአምላክ ስም እየያዘ እየለመናቸው፣ ألا يذهبوا به إلى الروم፣ ወደ ሮማ እንዳይወስዱት፣ فإن الروم፣ ሮማውያኖች إن رأوه ካዩት عرفوه بالصفة፣ በባህሪው ያውቁታልና فيقتلونه፣ ይገሉባቸዋል፣ አትውሰዱት አላቸው። فالتفت فإذا بسبعة قد أقبلوا من الروم فاستقبلهم فقال ما جاءكم به قالوا جئنا أن هذا النبي خارج في هذا الشهر። ምን ይላል? فبينما هم፣ ይሄን እየተናገረ እያለ ሰባት ሮማውያኖች ወደ እርሱ ጋር መጡ ይላል። ተመልከቱ። فالتفت፣ ዘወር ሲልም ይሄን ተናግሮ እንደጨረሰ فإذا بسبعة قد أقبلوا من الروم፣ ከሮማውያኖች የሆኑ ሰባት አካሎች ወደዚህ ቀሳውስት ጋር ቄስ ጋር መጡ። فاستقبلهم፣ ተቀበላቸው። فقال፣ እንዲህ አላቸው ይሄ ቄስ፣ ما جاءكم به ምንድን ነው እንድትመጡ ያደረጋቸውን አላቸው። قالوا እንዲህ አሉት፣ جئنا መጣን ወደ አንተ፣ أن هذا النبي خارج في هذا الشهر ይህ ነቢይ የመጨረሻ ዘመን ነቢይ በዚህ ወር ላይ እንደሚነሳ ሰምተናልና። فلم يبق طريق إلا بعث إليه بأناس አንድም መንገድ አልቀረም ሰዎች በዚያ መንገድ የተላኩ ቢሆን እንጂ ወደ አንተም ተልከን መጥተን አሉ። وإنا قد أخبرنا خبره እኛ ስለ እርሱ ዜና ተነግሮናል። فبعثنا إلى طريقك هذا ወደዚህ መንገድህ ደግሞ ልናጣራ ተልከን ነው አሉት። ማንም መንገድ የለም በዚያ መንገድ ላይ ስለዚያ መጨረሻ ዘመን ነቢይ የሚነሳውን አጣሩ ተብሎ የተላከ ቢሆን እንጂ ወደ አንተም የመጣ ነው እኛ ተልከን። قال هل خلفكم أحد وهو خير منكم؟ قالوا إنما أخبرنا خبره بطريقك هذا. قال أفرأيتم أمرا أراد الله أن يقضيه هل يستطيع أحد منكم من الناس رده؟ قالوا لا። እንግዲህ እየጠየኩ ነው። هل خلفكم أحد هو خير منكم ከእናንተ በስተጀርባ አንድ አካል አለ እርሱ ከእናንተ የተሻለ የሆነ አላቸው። قالوا إنما أخبرنا خبره بطريقك هذا እኛ በዚህ መንገድ ላይ በአንተ መንገድ ላይ ስለ እርሱ ዜና ተነግሮን ነው በዚህ እንደሚያልፍ። قال أفرأيتم እስኪ ንገሩኝ አላቸው የቄስ፣ أمرا أراد الله أن يقضيه هل يستطيع أحد من الناس رده አምላክ ሊያደርገው የወሰነውን ነገር ሰዎች ሊመልሱት ይችላሉ ብላችሁ ታምናላችሁ አላቸው። መጀመሪያ አምላክ እልከዋለሁ ብሎ ተናግሮ ከሆነ በነቢያት በኩል ሰዎች ያንን የአምላክን ውሳኔ ሊመልሱ ይችላሉ ብላችሁ ታምናላችሁ አላቸው። قالوا لا፣ ኧረ በፍጹም አሉት። قال فبايعوه ከእርሱ ጋር ቃል ኪዳን ተገባቡ። በቃ እነሱ ሰዎች وأقاموا معه ከእርሱም ጋር ቆዩ። قال أنشدكم بالله በአላህ እለምናችኋለሁኝ አላቸው። የሰው ገብታችኋል አይደለ? በአላህ እለምናችኋለሁኝ አላቸው። ከዛስ أيكم وليه؟ قالوا أبو طالب። እንግዲህ ወደ ቁረይሻውያን ጋር ዘወር አለና ይሄ ሰውዬ ከእርሱ ጋር ቃል ኪዳን ተገባቡ ይላል። وأقاموا عنده ከእርሱም ጋር ቆዩ። قال أنشدكم بالله أيكم وليه በአላህ ስም ለምናችኋለሁኝ የትኛው ነው የዚህ ልጅ ተጠሪ አላቸው። የዚህ ልጅ ተጠሪ ማን ነው ብሎ ይጠይቃቸዋል። ከዚያ በኋላ قالوا أبو طالب አቡ ጣሊብ ነው አሉት ይላል። አቡ ጣሊብ ነው አሉት ይላል። فلم يزل يناشده እርሱን ከመለመን አልተወገደም በአላህ ስም حتى رده أبو طالب አቡ ጣሊብ እስኪመልሰው ድረስ። ልክ እነዛ ሮማውያኖች መጥተው በጠየቁ ጊዜ ያንን ካወራቸው በኋላ ዘወር አለድልና ወደ ቁረይሻውያን አደራ ይሄን ልጅ ባካችሁ መልሱ እያላቸው ነው። አቡ ጣሊብ فلم يزل يناشده حتى رده أبو طالب አቡ ጣሊብ እስኪመልሰው ድረስ እርሱን ከመለመን አልተወገደም፣ መልስ ይሄ ልጅ እያለ። وبعث معه أبو بكر بلالا وبعث معه أبو بكر يعني بلالا وزوده الراهب من الكعك والزيت። እንግዲህ የሚበላ ምናምን እንደዚህ አስይዞ ይሄንን ይዘህ መልስ ይሄ ልጅ ስንቅ ይሆናል ይሄ ብሎ ይሄ ቄስ ለአቡ ጣሊብ ሰጠው ይዞ እንዲመለስ። وهذا الخبر يعني رواته ثقات ይላል። ይሄ ዘገባ ዘጋቢዎቹ ታማኞች ናቸው። قال الترمذي هذا حديث حسن غريب إلا من هذا حديث حسن ጥሩ የሆነ ሐዲስ ነው ብሏል። وقال الحاكم هذا حديث صحيح على شرط الشيخين ولم يخرجاه በቡኻሪና በሙስሊም መስፈርት ይህ ሐዲስ ትክክለኛ ሰው የሆነ ሐዲስ ነው፣ እነርሱ ባያወጡትም ብሎ ይናገራል።